ዋና የተሽከርካሪ አካል ክፍሎች ወይም main vehicle anatomy የሚባሉትን ዛሬ እናያለን ማለት ነው። እነዚህ የተሽከርካሪ አካል ክፍሎች እንግዲህ አንድ ተሽከርካሪ በሕይወት ዘመኑ አገልግሎት እንዲሰጥ የሚያደርጉት ናቸው ማለት ነው። አንደኛና የመጀመሪያው የተሽከርካሪ አካል ክፍል የተሽከርካሪ አካል ክፍል ወይንም body and frames ይባላል ማለት ነው። ሁለተኛ ሞተር ወይንም engine ይባላል ማለት ነው። ሶስተኛ የተሽከርካሪ ኃይል አስተላላፊ ክፍል ወይንም transmission ይባላል ማለት ነው። አራተኛ የተሽከርካሪ ተሸካሚ ክፍል ወይንም suspension system ይባላል ማለት ነው። አምስተኛ የተሽከርካሪ መቆጣጠሪያ ክፍል ወይንም control system ይባላል ማለት ነው። ስድስተኛ የተሽከርካሪ የኤሌክትሪክ ክፍል ወይም electrical system ይባላል ማለት ነው። ሰባተኛ የተሽከርካሪ ሞተር ንዑስ ክፍልና የአየር ጸባይ መቆጣጠሪያ ወይንም engine subsystem and climatic equipment ይባላሉ ማለት ነው። እነዚህን እንግዲህ አንድ ባንድ በሚቀጥለው ፕሮግራም እናያቸዋለን ማለት ነው። እስከዛው ቸር እንሰንብት።